እንታሊ ከልተል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የሀሊማ ወሎ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ መልካም ነው። ስራ፣ ጤና፣ ህይወት፣ አፍያ፣ ኢባዳ እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ መልካም ነው። ያው ተመዲያም ኩሽና ነው ማለት ነው። እኔ ወጣ ብዬ የምቀርጠው ነገር ስለሌለ ከመዲያም ኩሽና ነው የምወጣ እና እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። ጓደኛዬ ደግሞ አሰላሙ አለይኩም እያለች ነው። ነይ ታሊ ሰላም አለይኩም።
ما بدي بعين الفيديو بس.
بس كلمي يعني كلمي بس.
Assalaamu alaikum warahmatullaahi wabarakaatu. Hordoftoonni Haliimaa jalatti yuutuubii Haliimaa jalatti argamtan hundi keessanuu akkam ooltan? Fayyaa keessanii jirtu? Naguma? Warreen Oromoo beektan ta'e dhaggeeffadha. Innaa ani Haliima Godinyaa mana tokko waliin hojjenna. Yuutuubii kanarra immoo viidiyoodhaan haasa'uu hin barbaanne. Kanaafuu bakka isin jirtan hariitti nageenya rahmanni isin bira haa jiraatu. Galatoomaa, subscribe, like hin irraanfatinaa.
በነገራችን ላይ ጓደኛዬ ነው ማለት ነው። አማርኛ ስለማታውቅ ነው። ኑ ከላም ናም አማርኛ ስለማታውቅ ነው ማለት ነው። በኦሮምኛ እና አማርኛ ሳይሆን የምናወራው በአረበኛ ነው። እና በጣም ማሻአላ የሆነ ናት በጣም እናንተ ማለት ነው። እኔ እና እሷ በጣም ነው የምንወደደው፣ በጣም ነው የምታከብረው፣ በጣም ነው የማከብራት። ተዋደን ነው የምንኖረው ማለት ነው። እና እንደዚህ ነው እላችኋለሁ። እናንተ እንዴት ናችሁ? ለዛ አዲስ ሆናችሁ like፣ subscribe እያደረጋችሁ አበረታቱን። አዲስ ጀማሪ ነኝ። እወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ subscribe የምታደርጉ ጀዛኩሙላህ ኸይር ብያለሁኝ። በነገራችን ላይ እንዲህ እኔ አሰሪ የገጠማችሁ ሰዎች አላችሁ። እንዲህ እኔ አይነት አሰሪ ማለት ነው። ወላሂ 24 ሰዓት እረፍት የሌለበት ቤት አጋጥሟችኋል? ወላሂ በዱአችሁ አትርሱኝ ማለት ነው። ዱአ አድርጉልኝ በሰላም ለሀገሬ እንዲያበቃ ማለት ነው። ወላሂ ይኸው ጠዋት 6 ሰዓት የወጣን ይኸው አሁንም ልብስ እየተኮስን ነው ማለት ነው። ቂጣችን ማረፍ ያለው ነው። አታህዱ ሶላት ስገዱ የምትል አታውቅም። ሶላት መስጊድ አያውቅም፣ እነሱ አያውቁትም ማለት ነው። ሂዱና ሶላት ስገዱ ምናምን የሚባለውን አማርኛ ጭራሽ አያውቁትም። ወላሂ እኔ ከመጀመሪያ እስከ መጨረሻ አየኋቸው። እንደዚህ አይነት ተፈጥሮ አይቼም ሰምቼም አላውቅም። መጀመሪያ ሳይ ማለት ነው። ስራ እንኳን ከሌለ ስራ ትፈጥርልናለች ማለት ነው አሰሪያችን ማለት ነው። እኔ እንደዚህ አይነት አሰሪ ያጋጥሟችኋል እንዴ? ወላሂ በዱዓ አትርሱ። ካጋጠማችሁም ደግሞ ጥናቱን ብርታቱን ይስጣችሁ ማለት ነው። እኛ 5 ደቂቃ ቁጭ እንድንል አልፈልግም። የሆነ ልትሰሪ ራሱ ተገባን በር ነው የምቆረቆሩት ማለት ወደ በጣም ነው የሚያስጠላው። እስኪ ምክራችሁን ለግሱ። ምንድን ብናደርግ ይሻለናል? ወላሂ እኔማ በጣም እየተጣላሁ ነው ራሱ። የሚገርማችሁ ነገር እኔ ደግሞ ወላሂ ምንም አልስማማም፣ ምንም ጠባይ የለኝም ማለት በጣም ትዕግስቴ ነው የምታስጨርስ ሴትዬ ማለት ነው። በጣም ትዕግስቴ ነው የምታስጨርስ ወላሂ ነው የምላችሁ። እና እስኪ እንደኔ አይነት አሰሪ ያላችሁ እንደው 24 ሰዓት ወላሂ። እኔ ደግሞ በነገራችን ላይ ምግብ ሰሪ ነኝ። እግሬን ልሞት ነው፣ እግሬን ልሞት ነው ተገትሬ የምሰራበት ወላሂ። በቃ 24 ሰዓት 10 6 ሰዓት ትነሳና ከእንቅልፏ ዙሁር አዛን እየተባለ ምሳ ስሪ ትለኛለች ማለት ነው። ወላሂ በዱአችሁ አትርሱ፣ ዱአ አድርጉልኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ ከልቤ። ወላሂ በጣም ነው የሚያስጠላው። እኔ አስጠልቶኛል፣ ኑሮ መሮኛል፣ ክፍትፍት ድብርብር አድርጎኛል ማለት ነው። እና ዱአ አድርጉልኝ፣ በዱአችሁ አትርሱኝ። በጣም ነው የሚያስከፋው። በጣም ስደት ማለት በጣም ይከብዳል። እንዲሁ አላማችን እስክናሳካ ድረስ አላህ ሰብር ትዕግስት ይስጠን ብላችሁ ዱአ አድርጉ። ሰዎቻችሁም ደግሞ እንግዲህ ጥሩ ያድርግልን ነው የምንለው። ምንም ማድረግ ስደት እስከመጣች ድረስ ታግሰሽ መኖር ያለ ነው እና በዱአችሁ አትርሱኝ። እወዳችኋለሁ። አላህ ይጠብቃችሁ በያላችሁበት። እና ምንም የማወራው የለኝም፣ ግን በጣም ነው የተበሳጨሁት ማለት ነው። ሀቂቀተን በጣም ነው የተናደድኩት። ስልክ ራሱ አላነሳም። በቃ የደወለ ሰው ቢደውል ስልክ አላነሳም ማለት ነው። በጣም ነው የተናደድኩት። 6 ሰዓት የወጣሽ እንጂ ወላሂ ሰርተሽ ደግሞ እንዳልሰራሽ እንደዚህ አይደለም፣ ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም። እንደው እኔ እንጃ እነሱ አላህ ሱብሃነሁ ወተዓላ መቼም ረዝቋቸዋል ማለት ነው። ግን ምንም ማድረግ አይቻልም። ወላሂ ምንም ማድረግ ምክራችሁን ለግሱን ማለት ነው። ምን ትመክሩናላችሁ? ብንጠፋ ይሻላል። እስኪ ምን ምከሩን? እስኪ ምክር እስኪ ለግሱን ማለት ነው። ከእናንተ ምክራችሁን ለግሱን። በውጭ ከሚሰሩና አቤት ስንሰራ ማኛ እኔም አገሬ ልግባ እያልኩ ነው። ወላሂ አገሬ ልግባ ነው ውስጥ እንዴት ላድርግ እያልኩ ነው ማለት ነው። ወላሂ በጣም የሚከብደው በጣም የሚያመው ማለት ነው። ራሳችን ራሱ አሁን ደግሞ 4 ሰዓት ተኩል ነው የምንተኛው። 5 ሰዓት 4 ሰዓት ነው የምንተኛው። አሁን ደግሞ የሚሰራ ለሌላ የምንሰራው አለ። ያን እንድንሰራ ነው። ልብስ እየተኮስን ነው እና ምክራችሁን ለግሱን ውዲቶች። ጓደኛዬ ምን የምንሞት ነው በስራ ወጠረችን ሴትዮዋችን። እንደኛ አይነት አሰሪ ገጥማችሁ ከሆነ comment ላይ አስተያየት፣ like፣ subscribe፣ share እያደረጋችሁ አበረታቱ። ጥንካሬ ሰብር ይስጣችሁ በሉ እላችኋለሁ የኔ ውዶች እና እንደዛ እላችኋለሁ። ኢንሻአላህ አንዳንዴ ቀን ብቅ እላለሁ። ያው ቪዲዮ ለመስራት ብዙ ጊዜ አይኖርም። ስልኬም ስህተት ማነው የማገኘው አላገኘውም። እና ደግሞ የምታውቁት ስለ ዩቱብ ደግሞ የምታውቁ ካላችሁ ብዙ ነገሮች አስተካክሉልን፣ ንገሩን፣ በ comment ጻፉልን እላችኋለሁ። እሺ በ comment። እና ደግሞ በነማሚቱ ቡታጅራ ባሉ ልጆች ብዙ ልጆች እያወሩ ነበር ማለት ነው። ይህ እናንተ አንዳንድ ሰዎች ያማችኋል ልበል ነው ውስጥ ጤነኛ ናችሁ ልበል፣ ትክክል ናችሁ ልበል። በእርግጠኝነት ጭንቅላታችሁ ትክክል ያያችሁትን ያላያችሁትን ሰው ዱአ አድርጉልኝ ብቻ ስላለ ዝም ብሎ ይወራል። እንዲያገኝ ማውራት ምንድን ነው? ማውራታችሁን አታውሩ እንዲያገኛችሁ ማለት ምክንያቱም የሰው ልጅ ዱአ አድርጉልኝ ብቻ ስላለ የፈለገው ማውራት ክልክል ነው። ዱአ አድርጉልኝ እኮ በሰላም ሀገሬ ልገባ፣ ዱአ አድርጉልኝ በሰላም ወደ ቤት፣ በቃ ብዙ ነገሮች አሉ። ወጥተሽ እንድትገቢ እንጂ የተፈጠረ ችግር አለ ብሎ ማመን አይደለም። ወይም የተፈጠረ ችግር እንዳለ ተብሎ እንትን ማለት አይቻልም። አይናችን በብረት ውስጥ ካላየ ድረስ ለዩቱብ መሸቀያ ብለን የሰውን ቪዲዮ እያነሳን ዱአ አድርጉልኝ ስራ ማቀናበር ጥሩ አይደለም ማለት ነው። በያለንበት ሰላማችሁ ይብዛ። ፍቅር አንድነትን ተማሩ። ከስደት ምን ትማራላችሁ? ምን ተማራችሁ ብትባሉ ከስደት የተማራችሁ ዘረኝነት፣ አማራን ከኦሮሞ፣ ኦሮሞን ከትግሬ ማያያዝ ተምራችኋል እናንተ ማለት ነው። ስደት እናንተ ምንም አልቀጣችሁ ምንም። እና ስደት ምን ቆይ ስደት ያስተማረች ምንድን ነው ብትባይ ምን ታያለሽ? አንድነትን፣ ፍቅርን። እዚህ ሀገር ላይ ስትቀመጭ ሀገራችን የሚናፍቀን ለምንድን ነው? ሰው የሚናፍቀን ለምንድን ነው? ግን እዚህ ሀገር ላይ ሆነሽ ደግሞ በስልክሽ ነገር ማቀጣጠል ከአማራ፣ ከኦሮሞ፣ ከትግሬ እናንተ በሰው ሀገር የምታቀጣጥሩት ማለት ነው። ከአንዱ ጋር አንዱ ጋር ማጣላት ጥሩ አይደለም ማለት ነው። ትክክል አዲስ አበባ ምክንያቱም ይሄ ከኛ አይጠበቅም ማለት ነው። በነገራችን ላይ ወሎዬ መሆኔ በጣም ደስ ብሎኛል፣ ወሎዬ ስለሆንኩኝ ማለት ነው። ምክንያቱም ዘረኝነት እኛ ጋር ስለሌለ ማለት ነው። ያው እኔ በጣም የምወዳቸው የማከብራቸው ያላ ሩሂ ሹ እና በወሎዬነቴ አላፍርም። ወሎዬ اسكت شو اسكتي ايش في؟
نقصت نقصت. يلا تعال.
تعال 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 ምን تعال እና እንደዛ ነው እላችኋለሁኝ። በጎች ማገድ ይችላል የአረብ ተማንክር ማለት ነው። እና ዝም ብለን አናውራ፣ ዝም ብለን እናገኘው አና ጥሩ አይደለም ወላሂ። በዛ ላይ ደግሞ ከዘረኝነት እንውጣ እስኪ፣ ውዴታ ይጨምርልን ማለት ነው፣ ፍቅር ይጨምርልን። ዝም ብለን እንዳገኘ ብናወራ ምንም ያኔ ማፊ ፋይዳ ምንም ነገር የለውም። ምክንያቱም ያገኘነውን ያጣነውን ከምናወራ ቁም ነገር ብናወራ ወይም ደግሞ ጥሩ ነገር ከሌለን ደግሞ ቪዲዮ ባንሰራ ይሻላል። ምክንያቱም ይሄ ነገር እነዚህ ቪዲዮ አድርጉልኝ ብቻ ስላሉ ምናምን በቃ እስኪ ፍቅር ተማሩ፣ አንድነትን ተማሩ፣ መውደድን ተማሩ። ከብዙ ትምህርቶች አሉ፣ እነዛን ተማሩ እስኪ። እኔ መቼም አይደለም ከሰው ጋር መጣላት አይደለም። አሁን ጓደኛ ኦሮሞ ናት፣ አማርኛ ምንም አትችልም፣ ግን ወላሂ በጣም ተከባብረን ነው የምንሰራው፣ ተዋደን ተፋቅረን ነው የምንሰራው። በቃ እኔ ስራ ሲበዛብኝ መታኔን አሳርታ እሷ ሲበዛባት ሂጅ አሳርቻለሁ ማለት ነው። በጣም ተዋደን ነው የምንሰራው። ምክንያቱም እዚህ ጋር ፍቅር አሉ ምላሳቸውን የሚዘረዝሩ ልጆች ማለት ነው። ብዙ ልጆች እንደዚህ መሆን ግን ጥሩ አይደለም ማለት ነው። ምክንያቱም ልክ አይደለም እና አመላችሁን ብታስተካክሉ ደስ ይለኛል ማለት ነው። ከዘረኝነት ብንወጣ ከስደት ብዙ ትምህርቶች አሉ። ሹሃዳ ወርቲ እና እንደዛ ነው እላችኋለሁ። ስለተከታተላችሁ ስላዳመጣችሁ ከልብ ያመሰግናለሁ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።